ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም እንግዲህ እንደተለመደው በሌላ ቪዲዮ ተመልሻለሁኝ። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ለነባሮችም ደግሞ እንኳን ደህና ቆያችሁኝ። ሁሌም ከጎኔ ናችሁ። Thank you፣ በጣም ነው የማመሰግነው። እንግዲህ ዛሬ የምንሰራው የአረንጓዴ፣ ቢጫ፣ ቀይ የሆነ ዳቦ በ food coloring ሳይሆን በጤነኛና በአትክልት ነው የሰራሁት ማለት ነው። ቪዲዮ ከወደዳችሁት ደግሞ እንዲሁም like፣ share፣ comment፣ subscribe ማድረግ አትርሱ። አሁን እንግዲህ ወደ ስራችን እንሄዳለን። በምን እንደሰራሁት አብረን እናያለን። እዚህ ጋር አረንጓዴውን የተጠቀምኩት የ spinach ቅጠል ነው። ቀዩን ደግሞ የቀይ ስር አንዱን ቀይ ስር ግማሹን ነው የተጠቀምኩት። ቢጫውን ደግሞ እርድና የ orange juice ተጠቅሜያለሁ። እርዱን ብቻ ሊሆን ይችላል። Orange ኡንም እንዳልን fresh ኡን መጭመቅ እንችላለን። ሁሉም ፈጭቼ እመለሳለሁኝ። እዚህ ጋር እንደምታዩት እንግዲህ ቀይ ስሩንም ፈጭቼዋለሁ። Orange ኡንም ጨምሬያለሁኝ። እንደምታዩት ይሄን መስሏል። ምንም አላጠለልኩትም፣ ራሱን ነው ያደረኩት። ምንም የሚወጣ ነገር የለውም። ከ orange ኡ ላይ ትንሽ እርድ ጨምርበታለሁ፣ በጣም ድምቅ እንዲልልኝ ትንሽ እርድ ጨምራለሁኝ። ዛሬ ልጆችም አብረው ነው እየሰሩ ያሉት። እንደዚህ food coloring ከምንጠቀም እንደዚህ አይነት በ vegetable የሆነ ነገር ብንጠቀም ቆንጆ ነው። ይሄኛው ደግሞ spinach ኡን ነው የፈጭቼዋለሁኝ። እሱንም እንዳልኳችሁ ምንም ነገር አላጠለልኩትም፣ እንዲሁ ነው እንትን የምጠቀመው ማለት ነው። እዛ ትንሽ ማር እጨምርበታለሁኝ። ያው እንደ ፍላጎታችሁ ነው። ማር ስኳርም መጠቀም ይቻላል። እንደ ፍላጎት ነው። እዚህ ጋር ደረቅ yeast ነው የምጠቀመው። የማንኳፈፊያ አንዳንድ የሻይ ማንኪያ ጨምሬበታለሁ። እና ኮፈፍ ሲልልኝ እመለሳለሁኝ። እዚህ ጋር እንደምታዩት እንግዲህ ተቀላቅሎልኛል። ትንሽ ጨው ጨምራለሁ። ያው ጨውም እንዳልኳችሁ እንደ ፍላጎት ነው። ባይበዛ ግን ይመከራል። ትንሽ ትንሽ ጨምሬያለሁኝ እኔ የምፈልገውን ያክል። ከዛ የምጠቀመው ዱቄት የ all purpose ነጩን ዱቄት ነው የምጠቀመው። ምክንያቱም እዚህ በፊት የ whole wheat ዱቄት ተጠቅሜ ቆንጆ ነው። እኔ ሁሌ እንደዛም የምጠቀመው ብዙ ጊዜ የ whole grain የሆኑ ዱቄቶችን ነው የምጠቀመው አይታችሁኝ እንደሆነ። ግን ይሄ እዚህ ጋር ከለሩ በደንብ ድምቅ ብሎ አልወጣልኝም ያንኛውን ስጠቀምና በዚህኛው በነጩ ዱቄት ስጠቀም ቆንጆና ከለሩ በጣም ድምቅ ያለ ሆኖ ስላገኘሁት ዛሬ በዚህ ተጠቅሜያለሁ። በዛኛውም ቢሆን ምንም ችግር የለውም። እኔ እንደውም ብዙ ጊዜ አይታችሁኝ እንደሆነ ሽልጦም ስሰራ፣ አንዳንድ ነገር ፒዛ ምንም ስሰራ whole grain በጣም ነው የምወደው። በጣም በብዙ የምጠቀመው እሱን ነው። እንግዲህ ይሄን ዛሬ በነጩ ተጠቅሜዋለሁ። እናንተ በፈለጋችሁት መጠቀም ትችላላችሁ። ከዚህ ጋር ትንሽ የጾም ቅቤ እዚህ ጋር ባለፈው ያነጠርኩት አይታችሁት ከሆነ ያነጠርኩት ቅቤ ነው። አሁን ደግሞ እንዳለ ዝም ብሎ ነው የምጠቀመው ያልተነጠረውን ማለት ነው። ተነጥሮ በጣም ቆንጆ ሆኖ በጣም ነው የምጠቀመው። ያላያችሁት ካላችሁ በዚህ አጋጣሚ ገብታችሁ እንድታዩት ጋብዛችኋለሁ። በጣም ቆንጆ ነው። ሁሉ ነገር ከአትክልት የተሰራ ስለሆነ ያው ወደ አትክልቱ ብንዞር ቆንጆ ነው እላለሁኝ። አሁን እንግዲህ እዛው ላይ ዱቄቱን እንዳይቀላቀልብኝ ዱቄቱን በደንብ ጨምራለሁኝ የሚበቃኝን ያክል ማለት ነው። ቀስ እያደረኩኝ፣ ምክንያቱም እዚህ ጋር በጣም ሳህኑ አንሷል። ያው በዓል ከመድረሱ በፊት ላሳያችሁ በሚል ትንሽ ትንሽ ነው ያደረኩት። ያው ለበዓል ሲሆን ትንሽ ጨመር አድርገን እናቦካለን። ይህን ግን ከመድረሱ በፊት ማሳየት ስለፈለኩ ነው። እናንተ ደግሞ ከእኔ የበለጠ አድርጋችሁ እንደምትሰሩት አልጠራጠርም። ትወዱታላችሁ ብዬም ተስፋ አደርጋለሁ። በጣም ቆንጆ ነው፣ ሞክሩት እላለሁኝ። ይህን በደንብ አሽቼ እመለሳለሁኝ። እዚህ ጋር እንግዲህ ያው ትንሽ ይከብዳል ሳህኗ ስላነሰች ቀዩን ጨርሼ ወደ ቢጫው መጥቻለሁኝ። እንዲህ እያደረግን እንግዲህ እያሸን፣ በጣም እንዲወፍርም አልፈለኩም። ለዛ ነው እና እንዳልኳችሁ እንዲበዛም ስላልፈለኩኝ ነው። ለበዓል ከዚህ ከፍ አድርጌ ጋግራለሁኝ። ግን እንዲህ አድርገን እንዳልኳችሁ ብዙ ጊዜ የምሰራው እኔ እንቁላል ወይ ወተት cheese ምናምን አልጠቀምም። ያው አብዛኛውን ጊዜ allergic ላለባቸው እንዲሁም ደግሞ vegetarian የሚሆኑ ሰዎችም ሊኖሩ ይችላሉ፣ ደግሞም አሉ። እነሱን እነሱን በማሰብ እንግዲህ እሱን እሱን እጠቀማለሁ። እኔም ለራሴ እንቁላል እጠቀማለሁ። በርግጥ ግን ብዙውን ስራ በዚህ መልኩ ነው የምሰራው። እዚህ ጋር እንቁላል መጠቀም ከፈለጋችሁ ትችላላችሁ። እዚህ ጋር እንግዲህ ጨርሻለሁኝ። ትንሽ ከላዩ ላይ ትንሽ ዘይት ጠብ ጠብ አደርግበታለሁ። በጣም ትንሽ፣ በጣም ደግሞ ቅልጥልጥ እንዳይልብን። እዚህ ጋር ከለሩ በጣም ነው የሚያምረው። ገና ሳይጋገር በጣም ነው የሚያምረው። እንደምታዩት የኢትዮጵያ ባንዲራ color ነው። በጣም ቆንጆ ነው። እንዲህ እያደረግን ሀገራችንን እንትን እንላለን። ልጆቹንም ደስ እንዲላቸው colorful የሆነ ነገር ይወዳሉ። በዛ ላይ spinach ም በጣም ጥሩ ነው ለድርቀት፣ ለብዙ ነገር iron አለው። ሁሉም ነገር ፋይበር ያለው ነገር ነው እና ቀይ ስሩም እንደዛው፣ orange ኡም በጣም ቆንጆ ነው። ብዙ vitamin C አለው። ብዙ ነገር አለው። ሁሉ ነገር ጠቃሚ ነገር ነው። እንዲህ እያደረግን ለልጆቹ ብንሰጣቸው ቆንጆ ነው እላለሁኝ። በጣም እንደምትወዱት አልጠራጠርም። እንዲህ አድርጌ እንግዲህ ትንሽ እስኪነሳልኝ ድረስ ላስቲክ ሽፍን አድርጌ እጠብቀዋለሁ። ከተነሳ በኋላ ደግሞ እናያለን እንዴት እንደሚጋገር ማለት ነው። እንግዲህ ይህን ቪዲዮ አይታችሁት ከወደዳችሁት like፣ share፣ comment፣ subscribe ማድረግ አትርሱ። Share ብታረጉት ደግሞ እንደዚህ የሚፈልጉት ሰዎች ቢያገኙት ከኔ ይልቅ እናንተ ያመሰግኗችኋል ማለት ነው። እንዲህ share ብታረጉት ቆንጆ ነው እላለሁኝ። አሁን እንግዲህ ጨርሻለሁ። እንደምታዩት በጣም ቆንጆና የሚያምር color ነው የያዘው። ይህን እንግዲህ ላስቲክ እሸፍንና ከ30 እስከ 1 ሰዓት እዛም በላይ ሊወስድ ይችላል። እያየን በደንብ ከተነሳልን በኋላ ወደ መጋገሩ እንሄዳለን ማለት ነው። አሁን እንደምታዩት ላስቲክ እዛው ላይ ሽፍን አደርገዋለሁ። እዚህ ጋር እንግዲህ እንደምፈልገው ተነስቶልኛል። እንደምታዩት ተነስቷል። አሁን እቃዬን የምጥድበትን የምጋግርበትን እቃ አዘጋጃለሁኝ። በዚህ ነው የምጋግረው። ይህን ትንሽ ላዩ ላይ ዱቄትና ይሄ ቅቤውን፣ የጾም ቅቤውን እጨምርበታለሁ እንዳይዝብኝ፣ ዘይትም ይሆናል። እንዲሁም ዘይት ብቻ ማድረግም ይቻላል። እኔ ግን ብዙ ጊዜ እንደዚህ ዱቄት ሳደርግበት ደስ ይለኛል። እና ይህን በደንብ ሁሉንም እናዳርሰዋለን።
እዚህ ጋር ቀብቼ ጨርሻለሁ። ሁሉንም አዳርሸዋለሁ። እዚህ ጋር መጀመሪያ አረንጓዴውን ነው የማረገው፣ ምክንያቱም ሲወጣ እንደዚህ ተገልብጦ ስለሚቀርብ ከላይ ከአረንጓዴ ወደ ታች እንዲሄድልኝ እታች መጀመሪያ የምጨምረው አረንጓዴውን ነው ማለት ነው። እዛ ያው እንዳይቀላቀልብኝ እንደገና እጄን ታጥቤ ከለሩ እንዳይዝብኝ ወደ ቢጫው ደግሞ እሄዳለሁኝ። ከዛ አሁን ደግሞ ቀዩን ላይ አደርጋለሁኝ። እዚህ እንዲህ እያደረግን በደንብ አስተካክለን እንዲህ እያደረግን መስራት እንችላለን። በጣም ብዙ የሚሰራ ነገር አለ ካሰብንበትና እንዲህ እያደረግን መስራት እንችላለን ማለት ነው። በጣም ቆንጆ ነው። Taste ኡን ራሱ ልጆቹ ወደውት ነው የበሉት። እውነት ለመናገር በጣም ቆንጆ ነው። ምንም taste ራሱ የለውም። የ spinach ኡ taste ምንም ነገር የለውም። እንደውም ትንሽ የ orange ኡ ይታወቃል። Orange ም ይወዳሉ ልጆች ጁስ ስለሚወዱ እንጂ የቀይ ስሩ የ spinach ኡ ምንም taste የለውም። እነሱ የሚጠሉት አይነት taste የለውም። ወደውት ነው የበሉት። እንዲህ እያደረግን ለልጆቻችንም ብንሰጥ ለእኛም ብንጠቀም ቆንጆ ነው እላለሁኝ። አሁን ትንሽ እዚህ ጋር አንድ ላስቲክ ትንሽ አልብሼ ጠብቀውና አንድ 10 ደቂቃ ከዛ oven ውስጥ አስገብቼ ሲበስል ደግሞ እናየዋለን ምን እንደሚመስል ማለት ነው። በጣም ቆንጆና የሚያምር ዳቦ ነው የምናገኘው። እንዳልኳችሁ እንደ ኬክ ማለት ነው። ይሄ የዳቦ ኬክ ኬክን የሚያስንቅ ዳቦ ነው። እውነት ለመናገር ደግሞ ሞክራችሁ ደግሞ ብታዩት በጣም ትወዱታላችሁ። እዛ ሲበስል ደግሞ እንገናኛለን። ይኸው እንግዲህ ለአንድ ሰዓት ያክል በ300 እንዲያብስየዋለሁኝ። የሙቀት መጠኑ 300 ለአንድ ሰዓት ያክል እንዲበስሏል። ይህን ይመስላል። በጣም ቆንጆ ነው። ከዛ ትንሽ የስኳር powder ኡ አለኝ። እሱን ትንሽ ላዩ ላይ ንስንስ አደርግበታለሁ ማለት ነው። ይህም እንደ ፍላጎት እንዳያችሁኝ ስኳር አልተጠቀምኩም ሳቦካ። ይህን ማድረግም ትችላላችሁ። እንዲህ ለ decor ነው የጨመርኩበት።
ይበቃዋል። ሲበዛም ጥሩ አይደለም። ይህን ይመስላል እንግዲህ እንዴት እንደሚያምር። በደንብ አልቀዘቀዘም፣ ግን እስኪ ቆርሰን እናየዋለን። በደንብ ግን ቢቀዘቅዝ ደግሞ እንዴት እንደሚያምር በጣም ቆንጆ ነው የሚሆነው። እናንተ አቀዝቅዛችሁ ቁረሱት። እኔ ግን አሁን በደንብም አልቀዘቀዘም፣ ግን እስኪ እንየው ውስጡንና ምን እንደሚመስል። ይሁት እንዴት እንደሚያምር ድምቅ ያለ color ነው ያለው። በጣም ቆንጆ ሆኖ በስሎ ወጥቷል። ይህን ይመስላል። እንግዲህ በየቤታችሁ ሞክሩት። በጣም ቆንጆና ጤነኛ የሆነ ነገር ነው። እንዳልኳችሁ ነጩ ላይ በጣም ይደምቃል ከለሩ እንዴት እንደሚያምር እዩት። እንግዲህ በጣም ቆንጆ በደንብ በስሏል እንደምታዩት። እንደውም ይሄ እኔ ትኩሱን ነው የቆረስኩት፣ እስኪቀዘቅዝም አልጠበቅኩትም እና በጣም ቆንጆ ነው። ይሄን ይመስላል። እናንተም ሞክራችሁ እንደምትወዱት አልጠራጠርም። የዛሬ ቪዲዮ እንግዲህ ይህን ይመስላል። ቪዲዮን ከወደዳችሁት like፣ share፣ comment፣ subscribe ማድረግ አትርሱ። በጣም ቆንጆ ነው፣ ሞክሩት እላለሁኝ። በዓልም እየመጣ ነው። መልካም አዲስ አመት እና መልካም ገና ይሆንላችሁ እላለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ።